ሀገሬ ልጆች እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? አልሐምዱሊላህ። እንዴት ናችሁ? ዛሬ ግን ተናድጃለሁኝ፣ አዝኛለሁም፣ የምር አዝኛለሁ። በጣም የለፋሁበት monetization ተነስቶብኝ ማለት ነው። እና ለምን መሆኑ የምትሉ አትጠፉም። እና ባለፈው ያው አስቸጋሪ ሁኔታ የነበርኩ በሰዓቱ ፓስፖርቱን የሚሞላልኝ ልጅ ደውሎ ነበር ምናለሽ እና ከ AdSense ወይም ከ Chrome ያንቺን ላስወጣው ብሎ ነበር እና ያው በሰዓቱ አልተመቸኝም። እኔም ያው የነበርኩበትን አይታችኋል። ያው ትኩረት አልሰጠሁትም። እሺ ነገ ዛሬ ስለው ያው በዛ ምክንያት መሰለኝ ይመስለኛል። እሱ ቀላል ነው። So ግን የሆነ ቪዲዮ ለቀሽ ነው ምናምን የሚሉም አሉ። የሙፌሪያትን ቪዲዮ እንትን ብዬ ነበር እና ምናልባት የእሱ ሊሆን ይችላል በሚል መቼም እውነት ሲናገሩ ሰው እንትን ስለሚል አሁን እኔ በራሴ mood ነው የምንቀሳቀሰው። ለምንድን ነው ያስነሱብኝ ነው ጥያቄ። ብቻ በተለያዩ ነገሮች ሊሆን ይችላል፣ ግን ምኑ እንዲመለስልኝ አሁንም ደግሞ like እና subscribe share እያደረጋችሁ አበረታቱኝ። የምር በጣም ነው የለፋሁበት። $10 መሙላት ማለት በጣም ከባድ ነው እና ወላሂ የሚጠቅም ነገር የሆነ በቃ challenge አለው። Challenge ኡንም ደግሞ አንደኛውን challenge ነበር ያሸነፉት። ግን ምን ታደርጉታላችሁ? እንደዚህ ከሆነ ድጋሚ በስ አልሐምዱሊላህ ወርቅ ይቆሽሻል፣ ግራሙ ግን አይቀንስም። የሞተ እንጂ የወደቀ መላ አያጣም። ሰው ወድቆም አይቀርም ማለት በዚህ እኔ ይወድቃለሁ ምንም ማለት አይደለም። ግን ሰው የለፋንበት የሆነ ነገር ላይ ደርሶ ሳናየው ስቀር ያ በጣም ነው እንትን የሚለው። ወላሂ በመዳም ቤት የመዳም ስራ አናታችን ላይ ወጥቶ እየጨፈረ እንቅልፍ ማጣት ማለት እንግዲህ በጣም ከባድ ነው። እንቅልፍ አጥቼ ሰዓት የሚባል ነገር አለ። ከዚህ በፊትም ተናግሬያለሁ። እናም ደግሞ subscribe የሚባል ነገር አለ። እሱ ብቻ እንግዲህ የሚያውቅ ያውቀዋል። እሱን ተውትና የምር አበረታቱኝ ማለት ነው። በጣም ነው ያዘንኩት። እኔ እንጃ እስቲ ይመለሳል ብዬ ያው እንትን እያልኩ ነው። ፒዲስሪ ይመለሳል በራሱ ጊዜ። ምናልባት ያንን ነገር ቅጣት እንደማድረግ መሰለኝ። ያንን ደግሞ አጥፍቼዋለሁ። ምናልባት ከቅጣት በኋላ ራሳቸው የምንስታ ወይም አላቅም ብቻ ማውቀው ነገር የለኝም። ግን እንዲመለስልኝ ዱአ አድርጉልኝ። በመጨረሻ የአንድ ሰው ታሪክ አስቀምጣለሁኝ። ግን እኔ የምለው ይሄን ከማለቴ ከማንበቤ በፊት ማለት ነው ወይም ሴቶች እኔ እንጃ አንዳንድ ጊዜ እኔ ይገርመኛል። ይወራል ይወራል ይወራል። በነገራችን ላይ አንድ የተተወራ በዛ ልንማር አንችልም ወይስ የባለፈውን ምናልባት መፍትሄ ያገኛለሁ በሚል ሂሳብ ነው እዚህ አንጥተን የምናወራው ማለት ነው። በእርግጥ ያናድዳል። የእድሜ ልክ በቃ ጠባሳ ነው የሚመስላቸው ማለት ለባሌ ማድሪያ ምንድነው boyfriend ነው ወይስ ምንድነው ፍቅረኛ ነው እንጂ ለፍቅረኛ ይሄን ያህል ሺህ ብር ሰጥቼ ወላሂ ብዙ ቦታ ይታያል። ቆይ አሁን ነው የበፊት ነው ነው እኔ ጥያቄ እንደ ቆይ አነባዋለሁኝ። እና በዚሁ አጋጣሚ ለነዚህ በነገራችን ላይ ለሴቶች መቆም እፈልጋለሁ። ለሴቶች መብት መቆም እፈልጋለሁ እኔንም ጨምሮ ማለት ነው። ለምን ይሆናል ነው ሲጀመር ወንድ ልጅ ከሴት ብር ከለመደ ማን ነው ከለመደ ሳይሆን ከለመነ ተሳስቶት እንኳ ቢሆን እሱ እንትን ነው ጭንጋፍ ማለት ነው። ጭንጋፍ ነው። በነገራችን ላይ እስቲ ላንብላችሁ በዚሁ አጋጣሚ ያው አበረታቱኝ። $10 ልሙላና ማን ነው monetization እንዲመለስልኝ ማለት ነው ጓደኞች። አሁን ወደ ሆነ ታሪክ እንሄዳለን። እስቲ ማለት አንዳንድ ሰው እንኳ አይቶት የሆነ ቦታ ቢደርስ ብዙ የሚማርበት ገና አለ። ለምሳሌ ብዙ ብዙ ገና ይሄን ነገር በጣም ስላላወቁ እንደዚህ አይነትም ነገር አለ እንዴ ብለው እንዲመለሱ ያደርጋል ብዬ አስባለሁኝ። ምክንያቱም ብዙ አሉ። በተለይ አሁን አሁን የሚመጣ ሰው ይሄን ነገር አያውቁም፣ ተነስተው ይጠፋሉ። አንዱ አቦላጭ ካገኛት እንደዚሁ ማድረጉ ስለማይቀር ማለት ነው። So አሁን ላንብብላችሁ፣ ያው ቀስ ቀስ ብዬ ሳይሆን ያው እንገዛገዛለሁ አማርኛው ስለጠፋብኝ ማለት ነው። ያው ኖረ እኮ እንዴ ምን ታረጉት። አሁን ወደ እንትን እንሄዳለን። መልካም።
እሺ ጓደኞቼ፣ እህታችን የፍቅር ታሪክ የመጨረሻው ከአንድ አመት የእህታችን የአሚን እስር ቤት ቆይታ ከአንድ አመት እስር ቤት ቆይታ ወደ ሀገር ገባ። እኔም እንኳን ሰላም ለሀገርህ አበቃህ፣ ከእንግዲህ ወደ ሳኡዲ ለመምጣት እንዳታስብ አልኩት። እሱም ለምን አለ። አልቀበልህም አልኩት። እዛው እየሰራህ ጠብቀኝ፣ እኔም የሰው ሀገር ሰልችቶኛል አልኩት። እሺ አለ ግን ብር የለኝም አለ። እኔም እንዲህ አልኩት፣ ብር እልክልሃለሁ፣ ሱቅ ክፈት፣ ስራ። እሺ እሱማ አሪፍ ሀሳብ ነው አለኝ። እኔም እሱ ታስሮ አንድ አመት የሰራሁትን፣ አውዙ ቢላህ፣ አንድ አመት የሰራሁትን ብር ነበረ ልልክለት አሰብኩኝ። የሱቅ ቦታ ስታገኝ ንገረኝ አልኩት። በሰው ሀገር እየተሰቃየሁ ሀገር ገብቼ ከባሌ ጋር መኖር እፈልጋለሁ። የሱቅ ቦታ ተገኘ። የ4 ወር የሱቁን የቤት ኪራይ ከፈልን። ከቤት ለፍሪጅ እና ለአንዳንድ ነገሮች እንዲሆነው ብዬ እኔ አላምንም 75,000 ብር ላኩለት። እሱም እንዲህ አለ፣ ቶሎ ብለሽ የሱቁን እቃ የማስገባበት ብር ላኪልኝ፣ ሱቅ እየቆጠረ ነው አለኝ። እኔም ይሄን ያህል ብዬ እኔ ማንበብ ራሱ በቃ እኔ አልፈልግም የምር። 181,000 ብር ላኩለት። ኧረ ይሄ ወሬ መሆን አለበት። ቶሎ ብሎ ስራ ጀመረ። ከ4 ወር በኋላ እኔና ባሌ ተጣላን። 2 ወር ሳናወራ ቆየን። ደወልኩለት፣ አነሳ። ልመጣ ነው ስለው ትንሽ ስሪ አለኝ። እኔም በራሴ መንገድ ስለሱ ማጣራት ጀመርኩ። አንድ ወሬ ሰማሁኝ። አንድ ልጅ ከአረብ ሀገር የመጣች ቤት ያላት እሷ ቤት ይገባል፣ ምግብ እየሰራች ሱቅ እንደምትወስድለት ሰማሁ። ልጠይቀው ደወልኩ፣ ጠየቅኩት። ምን አገባሽ ከፈለግሽ ፈታሻለሁ አለ እና ስልክ ጆሮዬ ላይ ዘጋብኝ። ከአንድ ወር በኋላ ሳጣራ አብረው እንደሚኖሩ ሰማሁ። ጭራሽ ይሄንን ፍሩልኝ በዝርዝር መቀጨት። አይ የእኛ ነገር የቅያማ ቀን መድረሱን እኮ አውቀናል፣ ግን ደግሞ እንደዚህ ክር ውስጥ ሲታይ ባይሆን ጥሩ ነው። አንዳንድ ጭንጋፍ እንደዛ አይነት ስራ ይሰራል። አላህ ይጠብቀን። ግን አንዳንድ ጊዜ እኔ የምለው የሆነ እንደዚህ በዛ ሲል በቃ እኔ ከልክ በላይ ሲሆን አይ ይሄ like እና share ለማግኘት ብለው የፈለሰፉት ፍልስፍና ነው እላለሁ። አረ እኔ እንጃ ሊሆን ይችል ይሆን ብዬም እላለሁ። የምር ወላሂ እንደው ከእናት ሆድ ወጥተዋል። ምንም አልለዋለኝ እኔማ። እናማ ጓደኞቼ ይሄን ይመስላል። አላህ ከእንደዚህ አይነት ነገር ይጠብቀን እላችኋለሁ ጓደኞቼ። መልካም ያው like አድርጉ፣ subscribe አድርጉኝ ማለት ነው። ተመልሼ እስከመጣ በነገራችን ላይ ከ data ልወጣ ነው እንግዲህ በሚቀጥለው እስከምንገናኝ ድረስ መጣ ፍቅር፣ ደስታ በቃ የሚመጣው የ2010